ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ጥግ ሁሉ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አሁንም ለዚህ ሰዓት የተሰሙ ሰበርና አጫጭር መረጃዎችንም ይዤ ብቅ ብያለሁ። እናንተም ለዚህ YouTube ቻናል አዲስ ከሆናችሁ ታማኝ ፈጣንና ወቅታዊ መረጃ በፍጥነት እንዲደርሳችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን የቻናሌን ቤተሰብ እንድትሆኑ ከወዲሁ ጋበዝኩ። ይህንን ቪዲዮ በቅንነት like በማድረግ ሀሳብ አስተያየቶቻችሁንም በ comment መስጫ ላይ በማስፈር እስከ ፍጻሜው አብራችሁኝ እንድትቆዩም ጋብዛለሁ። ቀጥታ ወደ መረጃው። ክቡራን አድማጮች ለሰዓትም እጅግ በርከት ያሉ ከጦር ግንባር እንዲሁም ከየአቅጣጫው የተሰሙ መረጃዎችን አጠናቅሬ ይዤ ብቅ ብያለሁ። እነሱንም በቅደም ተከተል ማስደምጣችሁም ይሆናል። ለሰዓቱ ዲያስኩት ወደ መጀመሪያው መረጃ ሲሻገር የአሸባሪ ህወሓት ኃይሎች በአፋር ክልል ዞን 2 ውስጥ የሚገኙ 3 ወረዳዎችን መቆጣጠራቸውን የአፋር ክልል መንግስት ኮሚኒኬሽን ቢሮ ኃላፊ ለቢቢሲ ተናገሩ። ኃላፊው አቶ አህመድ ካሎዊታ የህወሓት ኃይሎች ባለፉት ጥቂት ቀናት በከባድ መሳሪያ የታገዘ ጥቃት በመክፈት በዞን 2 ስር የሚገኙ 3 ወረዳዎች ላይ ወረራ ፈጽመዋል ብለዋል። ባለፉት ሳምንታት በትግራይና አፋር ክልል አዋሳኝ ድንበር ላይ ለተከሰተው ጦርነት አንዱ ሌላኛውን ተጠያቂ ሲያደርግ ቆይቷል። የአፋር ክልል ኮሚኒኬሽን ጽሕፈት ቤት ትላንትና ጥር 16 2014 ዓ.ም ባወጣው መግለጫ ላይ የአሸባሪ ህወሓት ኃይሎች አባላ፣ መጋሌና በረሃሌ ወረዳዎች ላይ ጦርነት ከፍተዋል ብሎ ነበር። አሸባሪ ህወሓት በበኩሉ የፌዴራሉ መንግስት የሰብአዊ እርዳታን ለማደናቀፍ በአፋር በኩል ያለውን ጦርነት እየተጠቀመበት ነው በማለት በትላንትናው ዕለት መግለጫ አውጥቷል። የኤርትራና የአፋር ክልል ኃይሎች በአባላ በኩል ጦርነት እንደከፈቱና ይህም ሆን ተብሎ የሰብአዊ እርዳታ እንቅስቃሴዎችን ለማገድ ጦርነትን እንደ ሰበብ ለመጠቀም እንዲያስችለው ነው ሲል አሸባሪ ህወሓት የፌዴራል መንግስቱን ከሷል። አቶ አህመድ በህወሓት ኃይሎች ወረራ የተፈጸመባቸው ወረዳዎች ከትግራይ ክልል ጋር የሚያዋስኑ መሆናቸውን አስታውሰው ጥቃቱን ተከትሎም በርካታ ሰዎች መፈናቀላቸውንም ተናግረው ከዚህ ቀደም ይደርስ የነበረው አይነት ጉዳት እየደረሰ ይገኛልም ብለዋል። 14 ወራትን ያስቆጠረው የትግራዩ ጦርነት እየተባባሰ ሄዶ በአማራና አፋር ክልሎች በርካታ ሰዎችን ከመኖሪያ ቀያቸው አፈናቅሎ ነበር። ከአንድ ወር በፊት የወገን ጦር መጠነ ሰፊ ጥቃቶችን ማካሄዱን ተከትሎ የአሸባሪው ትህነግ ኃይሎች ይዘዋቸው የነበሩትን የአማራና የአፋር ክልል አካባቢዎችን ለቀው ወደ ትግራይ ተመልሰው እንደነበረ ይታወሳል። ባለፉት ሳምንታት የፌዴራሉ መንግስት ሲያካሂዳቸው ከቆዩት የአየር ጥቃቶች ውጪ ይህ ነው የሚባል የተጠናከረ ጦርነት ስለመካሄዱ ሳይዘገብ ቆይቷል። ባለፉት ቀናት ግን የአሸባሪው ህወሓት ኃይሎች በከባድ መሳሪያ በመደገፍ በአዋሳኙ የአፋር ክልል ወረዳዎች ላይ ፈጽመውታል በተባለው ጥቃት በርካቶች ላይ ጉዳት መድረሱን የአፋር ክልል ገልጿል። የክልሉ ኮሚኒኬሽን ቢሮ ኃላፊ ቀደም ሲል በነበረው ጦርነት ከቀያቸው ተፈናቅለው የነበሩ ሰዎችን ወደ ቀያቸው የመመለስ ስራ እየተሰራ በነበረበት ወቅት አዲስ ጥቃት መከፈቱን ይናገራሉ። በአዲሱ ጥቃትም ማህበረሰቡ በተለያየ አቅጣጫ ተበታትኖ እንዳለና ምን ያክል ሰው ተፈናቅሏል የሚለውን ማወቅ እንዳልተቻለ ተናግረው ህዝቡን ወደ አንድ ቦታ ለመሰብሰብ ጥረት ይደረጋል ብለዋል አቶ መሐመድ ለቢቢሲ ሲናገሩ። የአሸባሪ ህወሓት ኃይሎች 3 አዋሳኝ ወረዳዎችን ሲቆጣጠሩ በስፍራው የፌዴራል የመከላከያ ኃይል እንዳልነበረ አቶ አህመድ ተናግረዋል። አክለውም ሲናገሩ ክልሉ ላይ ወረራ እየተፈጸመ ነው፣ በሀገር ህልውና ላይ አደጋ ተጋርጧል፣ የንጹሃንን ህልውና መጠበቅ አለበት፣ ስለዚህ የፌዴራሉ መንግስት አስፈላጊውን እርምጃ መውሰድ አለበት ብለዋል። አቶ መሐመድ የአፋር ክልል ልዩ ኃይል ዋና ተልዕኮ የክልል ሰላምና ደህንነትን ማስጠበቅ ነው ካሉ በኋላ በንጹሃን ላይ ጥቃት ሲፈጸም ልዩ ኃይሉ እጁን አጣጥፎ አይቀመጥም ሲሉ ተናግረዋል። አባላ ለትግራይ ክልል የሰብአዊ እርዳታ ለማቅረብ የሚያስችለው ዋነኛው መንገድ የሚገኝበት የአፋር ክልል የወረዳ ከተማ ስትሆን በስፍራው ባለው ጦርነት ምክንያት የሰብአዊ እርዳታ አቅርቦት ችግር እንደገጠመው ሲገለጽ ቆይቷል። በተባበሩት መንግስታት የኢትዮጵያ መንግስት ተወካይ የሆኑት አምባሳደር ታዬ አጽቀሥላሴ በአፋር ክልል በኩል የጦርነቱን መባባስ ተከትሎ በትዊተር ገጻቸው ላይ የእርዳታ አቅርቦት መደናቀፉን ገልጸዋል። አምባሳደሩ በአፋር ክልል ላይ አዲስ በተከፈተው የከባድ መሳሪያ ጥቃት ሳቢያ ወደ መቀሌ የሰብአዊ እርዳታ አቅርቦት ጭነው ይጓዙ የነበሩ የዓለም ምግብ ፕሮግራም ተሽከርካሪዎች ለመመለስ መገደዳቸውን ገልጸው ለጥቃቱም ህወሓትን ተጠያቂ አድርገዋል። የተባበሩት መንግስታት ሐሙስ ጥር 12 ቀን 2014 ዓ.ም ባወጣው መግለጫ ከሰመራ በአባላ መቀሌ በሚወስደው መስመር በኩል ወደ ትግራይ የሚደረገው የሰብአዊ እርዳታ አቅርቦቶች አባላ ላይ እየተካሄደ ባለው ጦርነት ምክንያት ማክሰኞ ታህሳስ 5 2014 ዓ.ም ጀምሮ ተቋርጦ ይገኛል ብሎ ነበር። የፌዴራሉ መንግስት ወደ ትግራይ የሰብአዊ እርዳታ ለማድረስ በየብስ ከሚደረገው ጥረት በተጨማሪ እንደ መድኃኒትና ምግብ ያሉ መሰረታዊ የእርዳታ አቅርቦቶችን ለማድረስ ዕለታዊ በረራዎች እንዲቀላጠፉ እንደሚያደርግ አስታውቋል። ከወራት በፊት ጦርነቱ በተባባሰበት ጊዜ የትግራይ ኃይሎች ወደ አማራና አፋር ክልሎች በመግባት በርካታ ቦታዎችን ተቆጣጥረው የነበረ ሲሆን በተከታታይ ከተካሄዱት ከባድ ውጊያዎች በኋላ ከክልሎቹ መውጣታቸው ይታወሳል። ከአንድ ዓመት በላይ የቆየው የሰሜን ኢትዮጵያው ጦርነት ከአንድ ወር በላይ ጋብ ያለ ቢሆንም ከትግራይ ክልል ጋር በሚያዋስኑ የአማራና የአፋር ክልሎች ውስጥ ውጥረትና ግጭቶች ሲካሄዱ መቆየታቸው ሲዘገብ ነበር። የተለያዩ ወገኖች በኢትዮጵያ መንግስትና በአሸባሪ ህወሓት ኃይሎች መካከል ሰላምን ለማውረድ የሚያስችል ውይይት እንዲጀመር ጥረት ቢያደርጉም እስካሁን በተጨባጭ የታየ ውጤት የለም። ለሰዓቱ ዲያስኩት ወደ ሌላኛው መረጃ ስሻገር የግብጽና አልጄሪያ መሪዎች በህዳሴ ግድብ ዙሪያ መነጋገራቸው ተሰማ። ለይፋዊ የስራ ጉብኝት አልጀርስ የገቡት የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ከአልጄሪያ አቻቸው ጋር በህዳሴ ግድብ ዙሪያ መወያየታቸው ተገልጿል። ሁለቱ መሪዎች ኢትዮጵያ በአባይ ወንዝ ላይ እየገነባችው ባለው የህዳሴ ግድብ አሞላልና አስተዳደር ዙሪያ ሁሉንም ተጠቃሚ የሚያደርግ ስምምነት መድረሱ ጠቃሚ እንደሚሆን መስማማታቸው ተሰምቷል። የግብፁ ጠቅላይ ሚኒስትር አብዱል ፈታህ አልሲሲ እንደገለጹት የግብጽ የውሃ ደህንነት ጉዳይ የአረብ ብሔራዊ የደህንነት አካል ስለሆነ የግብፅን የውሃ ደህንነት ማስጠበቅ ወሳኝ ጉዳይ መሆኑን ተስማምተናል ብለዋል። የአልጄሪያው ፕሬዝዳንት አብዱል መጂድ ታቦን ግብጽ በህዳሴው ግድብ ፍትሃዊ አጠቃቀምና አስተዳደር ላይ የተሟላ ስምምነት ላይ ለመድረስ የምታደርገውን ጥረት እንደሚያደንቁ መግለጻቸው ተዘግቧል። የአልጄሪያ የውጭ ጉዳይ ሚኒስትር ላማምራ በኢትዮጵያ ሁለት ጊዜ ጉብኝት ማድረጋቸው የሚታወስ ሲሆን በቀጣይ ሊቀመንበር በምትሆንበት የአረብ ሊግ ላይ ስለ ህዳሴ ግድብ ሚዛናዊ ውይይት እንደሚደረግ መግለጻቸው ይታወሳል። ኢትዮጵያ፣ ሱዳንና ግብጽ በአባይ ወንዝ ላይ እየተገነባ ባለው የታላቁ የህዳሴ ግድብ ጉዳይ የሶስትዮሽ ድርድር ማድረግ ከጀመሩ ወደ 10 ዓመት ሊሆነው ነው። ኢትዮጵያ ግድቡን የምትገነባው ለልማት መሆኑንና በታችኛው ተፋሰስ ሀገራት ላይ የጎላ ተጽዕኖ እንደማያሳድር በተደጋጋሚ ስትገልጽ፣ ግብጽ በአንጻሩ የምታገኘው የውሃ ድርሻ እንደሚቀንስና የውሃ ደህንነቷን ስጋት ውስጥ እንደሚከተው ስትገልጽ ቆይታለች።
የምስራቅ ወለጋ ዞን ዋና አስተዳዳሪ አቶ አለማየሁ ተስፋ በዞናቸው የተለያዩ ስፍራዎች በተለይም የጸጥታ ኃይሎች በቶሎ በማይደርሱባቸው አካባቢዎች የታጠቁ ሸማቂ ኃይሎች ሰዎችን እንደሚያግቱ ለDW ተናግረዋል። መንግስት በአሸባሪነት የፈረጀው ሸኔ ቡድን ዜጎችን በማገትና በማፈናቀል ንብረት ይዘርፋልም ብለዋል። በትናንትናው ዕለትም በዞኑ ስቡስሬና ጎቡ ሰዩ በተባሉ ወረዳዎች መካከል ሰዎች መታገታቸውንና የጸጥታ ኃይሎችም ጉዳዩ ለማጣራትና የታገቱ ዜጎችን ለማስለቀቅ ጥረት እያደረጉ እንደሚገኙም ተናግረዋል። በዞናቸው ሸማቂዎች የመንግስት የስራ ኃላፊዎች ቤተሰቦችን በማገትና ገንዘብ በመጠየቅ እንደሚያንገላቱም አብራርተዋል።
የሸኔ ሽፍታ ኃይል በየቦታው የጸረ ሕዝብነት ስራውን እየሰራ ነው ያለው። በተለያየ ቦታ በተለያየ ወረዳ በሁሉም ወረዳ በሚባል ቦታ ሩቅ ቦታ ላይ የጸጥታ ኃይል እና የጸጥታ ኃይል በማይደርስበት ቦታ ላይ ገንዘብ ያላቸውን ሰዎች ቤተሰቦቻቸውን እነሱንም ጭምር አግተው ይሄን ያክል ገንዘብ ካላስገባ ገላለን ላለን ብለው ገንዘብ ያሰባስባሉ። የመዋቅር ቤተሰብም እንደዛው ልጆቻቸውን፣ ባለቤቶቻቸውን፣ ዘመዶቻቸውን አግተው ገንዘብ ይሰበስባሉ። ይሄ በተለያየ ወረዳ አለ። በአብዛኛው ወረዳ በዋናነት በቅርቡ ደግሞ ትናንትና ስቡስሬና ጎቡሰዬ ወረዳ መካከል 5 ሰው አግተው ነው ያሉት። ይሄ ነው የጸጥታ ኃይል ቀጣይ ክትትል እያደረገ ነው ያለው። እንዲስተካከልም የጸጥታ ኃይሎች ተሰማርተው ኦፕሬሽን እያደረጉ ነው ያሉት። እንግዲህ ይሄንን ነው ይመስል።
እነዚህ የታገቱት ነጋዴ ናቸው፣ ተማሪ ናቸው፣ መንገደኛ ናቸው፣ ምንድን ናቸው?
ያገኙትን ያግታሉ። በዋናነት ገንዘብ ለማሰባሰብ አንዳንድ ቦታ ላይ ደግሞ ተማሪም ጨምሮ ያግታሉ።
በዞናቸው ስር ከሚገኙት 18 በሚደርሱት ወረዳዎች መካከል 5 በሚደርሱት ወረዳዎች ውስጥ በተለያዩ ጊዜያት በደረሱት ጥቃቶች የተፈናቀሉ ዜጎችን ሰብአዊ እርዳታ የማዳረስ ስራ እየተከናወነ እንደሚገኝም የዞኑ ዋና አስተዳዳሪ አቶ አለማየሁ ተስፋ ተናግረዋል። በዞኑ ኪራሙ ወረዳ፣ ዲጋ፣ ሲቡ ሲሬ፣ ጉቱ ጊዳና ሌሎችም ስፍራዎች በርካታ ሰዎች የተፈናቀሉበት ወረዳዎች መሆናቸውንም ከዚህ ቀደም በሰጡ ማብራሪያ አመልክተዋል። ከምስራቅ ወለጋ ዞን ከተማ ነቀምቴ በ50 ኪሎ ሜትር ርቀት ላይ በምትገኘው ሲቡ ሲሬ ወረዳ በታጣቂዎች ከዚህ ቀደም በደረሰው ጉዳት ዜጎች ተፈናቅሎ እንደነበረም አንድ የአካባቢው ነዋሪ ለDW ተናግረዋል።
እኛ ይሄ እገታ ይሄ እገታው መንስኤ የግድያው ፍጻሜ አሁን የምናየው ነገር ማለት ነው። ከምንም የተነሳ አይደለም። ወለጋ ላይ በተለይ ይሄ ሁሉ የሚፈጸምበት ይሄ ፖለቲከኛም በፖለቲካ ነው፣ በሰለጠነ መንገድ ከሚመለከተው አካል ጋር መወያየት አለበት። መንገድ አለው። የሃይማኖት አባቶችና መንግስት፣ ወጣቱ ህዝባዊ ውይይት ተደርጎ ሀሳብ መስጠት እንፈልጋለን። ይሄ እስካሁን አልተደረገልንም። ለምሳሌ ማለት ነው በቃ የኦሮሞ ህዝብ በራሱ ስብሰባ አድርጎ ከራሱ ጋር አብሮ የሚቀጥለውን ነገር ነጥሎ ያወጣል። የአማራ ህዝብም በደሉና ቅሬታውን አድርጎ የሽምግልና ስርዓት ያምናል። አብሮ የመኖር ወደፊት እጣ ፈንታውን ያምናል። ከማን ጋር? ከኦሮሞ ጋር አብሮ መኖር ይፈልጋል። ስለዚህ እኒህ ውይይቶችን ቢደረግ የበላይ አካል ከዞን ከፍ ያለ ባለስልጣን መጥቶ ቢያወያየን።
በትናንትናው ዕለት 10 ሰዓት ገደማ ከአዲስ አበባ ወደ አሶሳ ሲጓዙ የነበሩ ስድስት ሰዎች በምስራቅ ወለጋ ዞን ጎቡ ሰዩ በተባለ ወረዳ ውስጥ መታገታቸውን የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል ማስታወቁን የሀገር ውስጥ መገናኛ ብዙኃን ዘግበዋል። ከታገቱት መካከልም አምስት ተማሪዎችና አንድ በንግድ ስራ የተሰማራ ሰው ግለሰብ እንደሚገኝበትም ተመላክቷል።